ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ ጳጉሜ 5 ወይም September 10 የዕለቱን የምንዛሬ መረጃ ከባንክም እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን አሁን ቀጥታ ወደ ዕለቱ የምንዛሬ መረጃዎቻችን በቀጥታ እናልፋለን። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 159 ብር ከ10 ሳንቲም እየተመነዘረ ነው። ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ነው። 145 ብር ከ00 ሳንቲም ገዝቶ 149 ብር ከ9 ሳንቲም በመሸጥ ላይ ይገኛል። በንግድ ባንክ 138 ብር ከ74 ሳንቲም ተገዝቶ 141 ብር ከ52 ሳንቲም በመሸጥ ላይ ይገኛል። አንድ ዩሮ በጥቁር ገበያ 186 ብር ከ60 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ሲሆን 169 ብር ከ95 ሳንቲም ገዝቶ 173 ብር ከ35 ሳንቲም እየሸጠ ነው። በንግድ ባንክ 161 ብር ከ66 ሳንቲም ተገዝቶ 164 ብር ከ90 ሳንቲም በመሸጥ ላይ ይገኛል። ወደ ቀጣዩ የምንዛሬ መረጃችን ከማለፋችን በፊት ሰሞኑን አዲስ ዓመትን አስመልክቶ የተለያዩ ባንኮች ጭማሪ ወይም ቦነስ እየሰጡ መሆናቸውን ላስታውሳችሁ እወዳለሁ። እና ደግሞ ሰሞኑን ብር የመላክ ሀሳብ ካላችሁ ዛሬ ነገንና እቺን ሰሞን ላይ በዚህ ሳምንት ብትልኩ ተመራጭ እንደሚሆን እንዲሁም ማስታወስ እንወዳለን። ንግድ ባንክ፣ አዋሽ ባንክ፣ የተለያዩ ባንኮችን ጨምሮ ባጣራሁት መረጃ መሰረት ንግድ ባንክ በእያንዳንዱ ምንዛሬ ላይ 10 ብር ጨምራለሁ ብሏል። አዋሽ ባንክ ደግሞ 9 ፐርሰንቱን ጨምሬ እልካለሁ ብሏል። ሌሎችም ባንኮች እንዲሁ ጭማሪ ወይም ቦነስ እየሰጡ ይገኛሉ። የምትልኩበትን ባንክ website በማጣራት ያለውን ቦነስ መመልከት ትችላላችሁ። የምትልኩበትን ባንክ ድረገጾችን ወይም social media ገጾች ቴሌግራም፣ ቲክቶክ፣ ዩቱብ ገጻቸው ላይ ስለሚለቁ እዛ ላይ ተመልክታችሁ አሁን ላይ ሰሞኑን እቺን 2018ን አስመልክቶ እንድትጠቀሙ እላለሁ። አሁን ወደ ቀጣዩ መረጃ እናልፋለን። አንድ የስዊስ ፍራንክ በጥቁር ገበያ 199 ብር ከ69 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 177 ብር ከ61 ሳንቲም ገዝቶ 181 ብር ከ16 ሳንቲም እየሸጠ ነው። በንግድ ባንክ 169 ብር ከ65 ሳንቲም ተገዝቶ 173 ብር ከ05 ሳንቲም በመሸጥ ላይ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 114 ብር ከ91 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ነው። 104 ብር ከ85 ሳንቲም ገዝቶ 106 ብር ከ94 ሳንቲም እየሸጠ ይገኛል። በንግድ ባንክ 98 ብር ከ66 ሳንቲም ተገዝቶ 100 ብር ከ63 ሳንቲም በመሸጥ ላይ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 105 ብር ከ11 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ልማት ባንክ ነው። 91 ብር ከ20 ሳንቲም ገዝቶ 93 ብር ከ02 ሳንቲም እየሸጠ ነው። በንግድ ባንክ 88 ብር ከ83 ሳንቲም ተገዝቶ 90 ብር ከ60 ሳንቲም በመሸጥ ላይ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 22 ብር ከ33 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 19 ብር ከ75 ሳንቲም ገዝቶ 20 ብር ከ15 ሳንቲም እየሸጠ ነው። በንግድ ባንክ 19 ብር ከ06 ሳንቲም ተገዝቶ 19 ብር ከ44 ሳንቲም በመሸጥ ላይ ይገኛል። አንድ ፓውንድ በጥቁር ገበያ 215 ብር ከ54 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ሲሆን 195 ብር ከ93 ሳንቲም ገዝቶ 199 ብር ከ85 ሳንቲም እየሸጠ ነው። በንግድ ባንክ 182 ብር ከ79 ሳንቲም ተገዝቶ 186 ብር ከ45 ሳንቲም በመሸጥ ላይ ይገኛል። አንድ የኩዌት ዲናር በጥቁር ገበያ 520 ብር ከ84 ሳንቲም እየተመነዘረ ነው። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 43 ብር ከ36 ሳንቲም እየተመነዘረ ነው። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አዋሽ ባንክ ሲሆን 42 ብር ከ23 ሳንቲም ገዝቶ 43 ብር ከ07 ሳንቲም እየሸጠ ነው። በንግድ ባንክ 36 ብር ከ97 ሳንቲም ገዝቶ 37 ብር ከ71 ሳንቲም በመሸጥ ላይ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 42 ብር ከ41 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አሁንም አዋሽ ባንክ ሲሆን 42 ብር ከ23 ሳንቲም ገዝቶ 43 ብር ከ07 ሳንቲም እየሸጠ ነው። በንግድ ባንክ 36 ብር ከ97 ሳንቲም ተገዝቶ 37 ብር ከ71 ሳንቲም በመሸጥ ላይ ይገኛል። አንድ የኦማን ሪያል በጥቁር ገበያ 413 ብር ከ93 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 224 ብር ከ40 ሳንቲም እየተመነዘረ ይገኛል። አንድ የጆርዳን ዲናር በጥቁር ገበያ 224 ብር ከ28 ሳንቲም ሲመነዘር፣ አንድ የባህሬን ዲናር በጥቁር ገበያ 421 ብር ከ95 ሳንቲም በመመንዘር ላይ ይገኛል። አንድ የቱርክ ሊሬ በጥቁር ገበያ 3 ብር ከ85 ሳንቲም በመመንዘር ላይ ሲሆን የግብፅ ፓውንድ በጥቁር ገበያ 3 ብር ከ31 ሳንቲም እየተመነዘረ ይገኛል። የዛሬው ዕለታዊ የምንዛሬ መረጃ ከባንክም እንዲሁም ከጥቁር ገበያም ይህን ይመስላል። እስከ መጨረሻው ድረስ የተከታተላችሁ ስለሆነ ከልብ የመነጨ ምስጋናችን ያቀረብን በዚያ በቃን። መልካም ጊዜ፣ መልካም ቀን።